ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዑምደተል አሕካም ቂርአት ተከታታዮች፣ የዛሬ ቂርአታችን ዑምደተል አሕካም ላይ ባቡ ሱፉፍ። እንግዲህ ሶላተል ጀማዓ ለሚሰግዱ ሰዎች፣ በተለይም ለወንዶች፣ ለማንኛቸውም ነው፣ ለሴትም ይሁን ለወንድ፣ ግን በአብዛኛው ሴት ነው፣ ወንዶች ናቸው የሚሰግዱት ብዬ ነው። الحديث 68፣ 58ኛው ሐዲስ። عن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: سووا صفوفكم فإن تسوية الصفوف من تمام الصلاة. متفق عليه. ምንድን ነው የሚሉን በዚህ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም? سووا صفوفكم፣ ሶፋችሁን አስተካክሉ። فإن تسوية الصفوف፣ ሶፍን ማስተካከል፣ من تمام الصلاة፣ ሶላቱን ሙሉ ከሚያደርገው አንዱ ነው። ሶፍን ማስተካከል ሶላቱን ሙሉ ያደርገዋል። ስለዚህ ሶላታችሁ ሙሉ እንዲሆን ጀማዓ የምትሰግዱት ሰዎች ሶፋችሁን አስተካክላችሁ ሶላታችሁን ስገዱ ነው የሚሉት። المعنى الإجمالي ይላሉ ሼኽ አብዱላ አልበሳም፣ يرشد النبي صلى الله عليه وسلم أمته إلى ما فيه صلاحهم وفلاحهم። ነቢዩ ዓለይሂ ሰላቱ ወሰላም ኡመታቸውን ይመራሉ፣ ይነግራሉ፣ ያብራራሉ። ወየት? إلى ما فيه صلاحهم፣ ወደሚበጃቸው ነገር፣ وفلاحهم፣ ነጃ ወደሚያወጣቸው ነገር። فهو هنا يأمرهم፣ እዚህ አሁን በቀራነው ሐዲስ ላይ እያሉ ነው። يأمرهم بأن يسووا صفوفهم፣ ሶፋቸውን እንዲያስተካክሉ እመታቸውን ነቢዩ ዓለይሂ ሰላቱ ወሰላም ያዛሉ። بحيث يكون سمتهم نحو القبلة፣ እያንዳንዳቸው ሁሉም ወደ ቂብላ አቅጣጫቸው እንዲሆንና نحو القبلة الواحدة፣ ወደ ቂብላ አይነታ ሁሉም የሰጋጆች በሙሉ ጀማዓ የሚሰግዱት ወደ ቂብላ እንዲቅጣጩ፣ ويسدوا خلل الصفوف፣ መካከል ላይ ክፍተት ያለውን ሶፎች፣ ክፍተት ካሉ ከሶፎች መካከል እነዛን ክፍተቶችን እንዲሞሉ፣ እንዲዘጉ ማለት ነው። ለምን? حتى لا يكون للشياطين سبيل إلى العبث بصلاتهم። ሶፉን ግጥም ያደረግን እንደሆነ ሸይጣን መካከል ላይ አይገባም። ሶፉን ክፍተት የተውነ የተራራቅን እንደሆነ ሸይጣን መካከል ላይ ገብቶ ያው በቀኙንም ያለው ይረብሸዋል፣ በግራም ያለውን ይረብሸዋል። ስለዚህ ሶፉ መግጠም ለሸይጣን በር አንተውለትም ነው። وأرشدهم صلى الله عليه وسلم إلى بعض الفوائد። ይህ ሶፍ ማስተካከል ምን ጥቅም እንዳለው ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ያው ከብዙ ትንሹን ነው ከዚህ ላይ ጠቅሰውታል። إلى بعض الفوائد التي ينالونها من تعديل الصف፣ ጀማዓ የሚሰግዱ ሰዎች ሶፋቸውን በማስተካከል የሚያገኙትን ጥቅም። وذلك أن تعديلها፣ ሶፉን ማስተካከል፣ علامة፣ ምልክት ነች፣ على تمام الصلاة وكمالها፣ ሶላታችን ሙሉ ለመሆን ምልክት ነች። ሶፉ የተስተካከለ እንደሆነ ጀማዓ ስንሰግድ ሶላታችን ሙሉ ነው ለማለት ይቻላል። ይህ ነው። وأن اعوجاج الصف፣ ሶፉ ደግሞ የተጣመመ እንደሆነ፣ ትክልክል ሳይል የቀረ እንደሆነ፣ خلل ጉድለት ነው፣ ونقص ያው አሁንም ጉድለት ነው። فيها እንግዲህ እንከን አለበት፣ ጉድለት አለበት፣ ጠማማ የሆነ እንደሆነ ሶፉ። ስለዚህ ወጣ ገባ መሆን የለበትም። ግጥምጥም ብሎ ሰጋጆቹ እየተነካኩ፣ ትከሻ ለትከሻ፣ እግር ለእግር እየተነካኩ፣ ከዛ ላይ ደግሞ መጣመም የለበትም ነው።
ይህን ነው የሚሉን ያለ ሼኽ አህመድ። الأحكام المستنبطة من الحديث፣ ከዚህ ሐዲስ አሁን ምንድን ነው የምንጠቀመው እያሉ ነው። ከስንተኛው ሐዲስ? አሁን ከቀራነው ከ68ኛው ሐዲስ። አንድ ቁጥር مشروعية تعديل الصفوف في الصلاة፣ ሶላት ማስተካከል፣ ሶላት አልጀማዓ ሲሰገድ ሶፍን ማስተካከል በሸሪዓው የታዘዘ መሆኑን። أن تسويتها፣ ሁለተኛው ደግሞ ሶፍን ማስተካከል سبب في تمام الصلاة፣ ሶላት ሙሉ ለመሆን ምክንያት ነው ሶፍን ማስተካከል። ሶስተኛ كراهة اعوجاجها፣ ሶፉን ማጣመሙ ደግሞ የተጣመመ ሶፍ መስራት የተጠላ መሆኑን። وأن ذلك نقص في الصلاة፣ ሶፉ ከተጣመመ ለሶላቱ ደግሞ ጎደሎ መሆኑ ነው። ሶፉ ጠማማ ሶፍ ከሆነ ሶላቱ ጎደሎ መሆኑን እዚህ ላይ እናረጋግጣለን እያሉ ነው። አራተኛ فضل صلاة الجماعة፣ የጀማዓ ሶላትን በጀማዓ መስገድ ያለውን ትርፍ፣ ያለውን ጥቅማ ጥቅም። وذلك لأن الأجر الحاصل من تعديل الصف سبب متسبب عن صلاة الجماعة። እንግዲህ ሶፍ አስተካከል የሚባል ጀማዓ ለሚሰግድ ሰው ነው ለማይሰግድ ሰው ነው? ለሚሰግድ ሰው ነው አይደለም። ስለዚህ لأن الأجر الحاصل፣ ይህ አጅር የተገኘው من تعديل الصف፣ ሶፍን በማስተካከል ሙሉ፣ እሱ እንግዲህ ሶፉን ስናስተካከል ሶላታችን ሙሉ ሊሆን ነው። እና በምንድን ነው የተገኘው? متسبب عن صلاة الجماعة፣ ያው ሶላት አልጀማዓ በመስገዳችን ነው ሶፉን ልናስተካክል የቻልነ ነው። الحديث 69፣ 69ኛው ሐዲስ። عن النعمان بن بشير رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: لتسون صفوفكم أو ليخالفن الله بين وجوهكم. متفق عليه. ولمسلم: كان رسول الله صلى الله عليه وسلم يسوي صفوفنا حتى كأنما يسوي بها القداح، حتى رأى أن قد عقلنا عنه، ثم خرج يوما فقام حتى كاد أن يكبر، فرأى رجلا باديا صدره فقال: عباد الله، لتسون صفوفكم أو ليخالفن الله بين وجوهكم. በዚህ ሐዲስ እንግዲህ በ69ኛው ሐዲስ የሚሉን ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው? ከኑዕማን ብን በሺር ይዘን ረዲየላሁ አንሁ ቃለ ብለው ይላሉ፣ ሰሚዕቱ ረሱለላህ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ዓለይሂ ሰላቱ ወሰላም ሲሉ ሰምቻቸዋለሁ ይላሉ። ምንድን? ለቱሰውነ ሱፉፈኩም፣ ሶፋችሁን ታስተካክሉ እንደሆነ አስተካክሉ፣ ካላስተካከላችሁሳ أو ليخالفن الله بين وجوهكم፣ ሶፋችሁን ካላስተካከላችሁ አላህ ፊትና ጀርባ ያደርጋችኋል ማለት ነው። ይኸው አሁን እንዳለ ነው። አሁን ሙስሊም ለሙስሊም ሁልጊዜ ጠብታውታላችሁ፣ ሁልጊዜ ያለመስማማት ሁኔታ አለ። ሶፍን ባለመስተካከል ይህንን ጉዳት እናመጣለን በራሳችን። ሶፋችን ግን ሆን ብለን ትክክለኛ አስተካክለን የሰገድን እንደሆነ መለያየትን አያመጣብንም ነው። ሙተፈቁን አለይህ፣ ቡኻሪና ሙስሊም ላይ ተዘግቧል። ወሊሙስሊሚን፣ ሙስሊም ደግሞ በዘገቡት በራሳ ከቡኻሪ የብቻቸው ማለት ነው። ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም ነበሩ። ምንድን? ይሰዊ ሱፉፈና፣ ሶፋችን ያስተካክላሉ። ነቢዩ ዐለይሂ ሰላቱ ወሰላም ኢማሙ እሳቸው ናቸው። ሶፉን ያስተካክላሉ። ሐታ ከአነማ ይሰዊ ልቂዳሕ፣ ቂዳሕ ብሎ ማለት ይሄ የጦር ጦር የሚሰካበት እንጨት ነው።
እና እሷ ትክልክል ማለት አለባት። ጎባጣ ከሆነች ጦሩ ትክክል ሊሄድ አይችልም። ስለዚህ ትክልክል ባለ እንጨት ላይ ነው ጦር የሚሰካው። ስለዚህ ልክ ያችን እንደሚያስተካክሉ ያው ሶፋችንም ያስተካክሉ ነበረ ነው። حتى إذا رأى عن قد عقلنا عنه። አሁን ነቢዩ ዓለይሂ ሰላቱ ወሰላም የሚያሐርሙት ትክክል የእሳቸውን ትእዛዝ ተረድቶናል፣ ሰምተናል፣ ትክክለኛ በቃ መርሐባ ብለናል ያልነ ጊዜ ነው አላሁ አክበር የሚሉት። አንድ ቀን ከዕለታት ግን እንግዲህ ሊሐርሙ አላሁ አክበር ሊሉ ሶፉን አስተካክለው ወደፊት ያለውንም ወደ ኋላ አድርገው ወደ ኋላ ያለውንም ወደፊት አድርገው አስተካክለው ካበቁ በኋላ አላሁ አክበር ሊሉ ሲሉ ምን ተከሰተ? ይኸው ثم خرج يوما አንድ ቀን ነቢዩ ዓለይሂ ሰላቱ ወሰላም ወጡ። فقام حتى كاد أن يكبر የሶፉን አስተካክለው ለመሐረም ተዘጋጁ ማለት ነቢዩ ዓለይሂ ሰላቱ ወሰላም አላሁ አክበር ሊሉ በተዘጋጁበት ወቅት ምን ተከሰተ? ፈራአ ረጁለን ባዲየን ሶድሩሁ አይናቸው እንደዚህ ጨለፍ አድርገው ሲያዩ አንድ ሰው ሆዱ ወደፊት ሄድ ብሎ አዩት። እንግዲህ ወደፊት ከሶፉ ወጣ ብሎ ማለት ነው። ወደፊት ሶፉን ለቆ እንበል፣ ያው በልቡ ነው ወጣ ያለው። እንግዲህ ቀፈት የምንበለው ምን እንደማንም እንደዛ ሆኖ አዩት። فقال አሁን ነቢዩ ዓለይሂ ሰላቱ ወሰላም ይሄ አበሳጫቸውና ብለው አሉ፣ ዒባደላህ እናንተ ያላህ ባሮች ሆይ ለቱሰውነ ሱፉፈኩም ሶፋችሁን ታስተካክሉ እንደሆነ አስተካክሉ። ካላስተካከላችሁ እሳ ምንድን ነው የሚከተለው? أو ليخالفن الله بين وجوهكم ሶፋችሁን ካላስተካከላችሁ ፊታችሁን ያዟዙረዋል። ማለት ይኸው አሁን ያለንበትን ሀል ተመልከቱት። ሙስሊሙ ሁሉ አንድ አይደለም። ሙስሊሙ መተማመን የለውም። ሙስሊሙ እርስ በራሱ ያለውን ጥልና ያለውን ሁለንትናውን ታያላችሁ። እና ይሄን ሶፍ ከማስተካከል እንኳ ጉድለት የተገኘም ሊሆን ይችላል። ሶፋችን እሳ ሶላታችን በደንብ አድርገን ትክክለኛ ብንሰግድ፣ በተለይ መስጊድ ጀማዓ ለወንዶች በተለይ ሴትም ደግሞ እንደዛው ነው። ከመስጂድ ከሄዱም እንደሱ ማስተካከል አለባቸው። ከቤትም ጀማዓ ከሰገዱ ሴቶች ቤተሰቦቻቸው ጋር እንደዚህ ሶፉን ማስተካከል፣ ዋናው ሶፉን ማስተካከል ብዙ ጥቅም አለው። የአኸራው ቀርቶ የሶላቱ ትክክልነት ቀርቶ ለዱንያው እንኳ ብዙ ጥቅም አለው። ይኸው አለመግባባት أو ليخالفن الله بين وجوهكم። እንግዲህ ፊት መዟዟር ማለት የተጣላ ሰው ነው ፊቱን የሚዟዟር። ሶፍ ባለማስተካከል ይህንን ያህል ችግር ይከሰታል። ስለዚህ ሶፋችን በደንብ አስተካክለን እንስገድ። መስጊድ ስንሄድ አወቅነው አላወቅነው መስጊድ አገናኝቶናል። ላኢላሃ ኢለላህ ሙሐመድን ረሱሉላህ የሚል ሁሉ ወንድምና እህት ነው። ከውጭ የራሱ ጉዳይ፣ ሀብታሙም የራሱ እንደ ሀብቱ ይሂድ፣ ድሃውም እንደ ድህነቱ ይሂድ። ከመስጊድ ግን ሁሉም አንድ ነው፣ ልዩነት የለውም። ልክ አርዶል ዓረፋ እንደሚቆም የዓረፋ ቀን አሁን ሁሉም ያቸው የሕራም ለብሶ ነው የሚቆመው። ሁሉም ያው ሱሪ የለው ምን የለው ምን የለው፣ ሁሉም ድሃውም ሀብታሙም እኩል ሆኖ ነው እዛ ላይ የሚቆመው። አሁንም ሶላትም ላይ እንደዛ ነው፣ እኩል ነው መሆን ያለበት። ይህንን ነው የሚሉን ያለ እንግዲህ አላህ ያግራልን። እሺ መልስበት። እሺ የ69ኛው ገሪቡል ሐዲስ እንግዲህ የሚጠና ነገር ካለ የቋንቋውን እያሉ ነው። ዓቂልና ዓቂልና ብሎ ማለት ቢከስሪል ቃፊ ዓቂ ብለን ማለት ነው። አይ ፈሂምና የተረዳናቸው ጊዜ የነቢዩን ዓለይሂ ሰላቱ ወሰላም ሀሳብ ሶፍ ማስተካከል አይደለም ይዘው ያለ በቃ መርሐባ ብለናል። የነቢዩን ሀሳብ ተረድተናል። ማ አመረና ቢሂ ሚነ ተስዊያ ነቢዩ ዓለይሂ ሰላቱ ወሰላም ባዘዙነ መሰረት የመርሐባ ብለን ሶፋችን ያስተካከልነ ጊዜ ማለት ነው።
ምን እያሉ ነው ሼኽ አብደላ? ومن أعجم العين እንግዲህ وأتى بالفاء فقد صحف። ምን እያሉ ነው? ومن أعجم العين ዓይን ያለውን ገ ብሎ ያለ ጊዜ እንደዚህ ተብሏል ማለት ነው። በሌላ ኪታብ ላይ حتى إذا غفلنا ሊል ነው። ይሄ ትክክል አይደለም፣ ትክክሉ ይኸው ዓቂልና ነው እያሉ ነው። ሌላ ቦታ እንግዲህ حتى غفلنا ሊል ነው፣ ገቂልና ሊል ነው ተብሎ ተወርቷል ማለት ነው። የተጻፈ አለ፣ ተወርቶ ሳይሆን እንደዚህ ተወርቷል። ومن أعجم العين ዓይኑ ላይ ንቁጣ ያኖረ ጊዜ ማለት ነው። ንቁጣ ሲኖርበት ምን ሊል ነው? ገ ሊል ነው። ሲነበብ ምን ሊሆን ነው? ገቂልና ሊሆን ነው። ይሄን ያለ ትክክል አይደለም፣ ተሳስቷል እያሉ ነው። እሺ፣ ሁለተኛ حتى كأنما يسوي بها القداح ብሎ ያለው ምን ማለታቸው ነው? القداح ቂዳሕ ብሎ ማለት خشب السهام ያው የጦሩ እንጨት ነው። حين تنحت وتبرى ያው ስትፋቅ ልክ ይሄ ምንድነው እርሳስ እንደሚፋቀው ለመጻፍ እንደ ጦሩን እንትን ትክክል እንድትሆን እንደዛ ስትስተካከል ማለት ነው። ويبالغ في تسويتها وتعديلها እንደው ትክክል እንድትሆንልን ወጣ ገባ እንዳትሆን የጦሩ እንጨት እንደምናስተካክለው ማለታቸው ነው። يعني أنهم يكونون في اعتدالهم ይኸው ሶፋቸው ላይ የሆኑ ነበረ። ምን እንዴት واستوائهم ትክክል በመሆናቸው على نسق واحد አንድ እንጨት ላይ። አሁን ጦር እንግዲህ አንድ እንጨት ነው። እንጨቱ ተቀጣጥሎ ጦር አይሰካበትም። ስለዚህ በአንድ እንጨት ላይ ያችውም ትክልክል ብላ በቀኝም በዙሪያዋን ተጠርባ ተስተካክላ ሶፋችንም እንደዛ እንዲሆን ማለታቸው ነው። እሺ፣ المعنى الإجمالي ይላሉ ሼኽ አብደላ في هذا وعيد شديد። አሁን በቀራነው ሐዲስ በስንተኛው ሐዲስ? በ69ኛው ሐዲስ እያሉ ነው። وعيد شديد ኃይለኛ ዛቻ አለ። ለማን? لمن لا يقيمون صفوفهم في الصلاة ሶላት ላይ ሶፋቸውን ለማያስተካክሉ ሰዎች ኃይለኛ ዛቻ ተዝቶባቸዋል። እንግዲህ ቀልቡን አላህ ከማዟዟር የባሰ ምን ይምጣ ነው። فقد أكد النبي صلى الله عليه وسلم ነቢዩ عليه الصلاة والسلام በጣም አጥንተዋል። أنه إن لم تعدلوا الصفوف ሶፉን በማያስተካክሉ ሰዎች وتسوى ሶፉ ትክክል ካልሆነ فليخالفن الله بين وجوه الذين اعوجت صفوفهم ሶፋቸውን ላላስተካከሉ ሰዎች ምን ይሆናል? አላህ ቀልባ ፊት ለፊት ያዟዙራቸዋል። ያው ቀልባቸው አንድ አይሆንም። فليخالفن الله بين وجوه الذين اعوجت صفوفهم ሶፋቸው የተጣመመውን ሰዎች አላህ ያዟዙሯቸዋል ማለት ነው። فلم يعدلوها ሳያስተካክሏት ከቀሩ። وذلك بأنه حينما يتقدم بعضهم على بعض في الصف እንግዲህ ሊያብራሩልን ፈልገው ነው። አንዱ ወደፊት አንዱ ወደ ኋላ የሆነ ጊዜ فيفتن المتقدم ويصيبه الكبر والزهو ያ ወደፊት የሄደው ሰውዬ ኩራት ይሰማዋል፣ ማንነቱ ይሰማዋል። እንግዲህ ወደ ኋላ ብዬ ከእሱ ጋር እኩል ቆም ነው የማለት ያህል ነው። ثم يقابله المتأخر ወደ ኋላ ያለው ሰውየው ደግሞ ምን ይሆናል? على كبر بالعداوة ይሄ ሰውዬ ከእኔ ጋር ሶፉን ወደ ኋላ ብሎ እኔ ጋር ሳያስተካከል የቀረው እኮ እኔም ቢጠላ ነው፣ እኔም ቢንቀኝ ነው። ስለዚህ ምንድን ነው ያው ኮርቶብኛል ማለትን ከቀልቡ ይይዛል ማለት ነው። على كبر بالعداوة والبغضاء ያው እንግዲህ ጠላት አድርጎ ይዘዋል፣ ይጠላዋል ማለት ነው። ፈተኽተሊፈ አልቁሉብ፣ የዚህን ጊዜ ቀልብ መገናኘት አልቻለም። ቀልብ ልብ ለልብ ተለያዩ። አብረው ሰግደዋል፣ ግን ትክክል አብሮ ስላልቆመ ያው የመለያየት ባህሪ መጣ። ወየትበዑሁማ እክትላፉ ልውጁህ፣ አሁን እንዲሁም ሁለታቸውም ፊታቸውን ይዟዟራሉ። ምን ሽደት ልዓዳዋ፣ የጥላቻው ኃይል ምን አባቱ ሆኖ ነው ወደፊት የሄደው? እንዴት ካጠገቤ ይሄ ይቆማል? ይሄ ከኔ ጋር እኩል ነው ወይ? ሱብሓነላህ። እንዲህ እየተባባሉ አሁን በዚህ በአላህ የጠበቀን በአረብ ሀገሮች ሀብት የሰጣቸው ዲን የሌላቸው ሀብት ሰጥቷቸዋል፣ ዲኑን ነስቷቸዋል። ከነዚህ አጅነቢዮች ጋር አንሰግድም ያሉ ሰዎች አሉ ሲባል ሲወራ ሰማ ነበረ። እንዴ ከዚህ ሁላ አጅነቢ አርማታ በሲሚንቶ ሲጨማልቅ የዋለ ጋራ ከእነሱ ጋር እኩል ልንሰግድ ነው የሚሉ ሰዎች ነበሩ። አላህ ያላደላቸው ሰዎች ያው የዚህ አይነት ይሄ ማለት ነው። እና ብዙ ነገር ያጋጥማል። ይህ ሁላ ምንድን ነው? ዲኑን ጠለቅ ብሎ ባለማወቅ። ለምንድን ነው መስጊድ የሚመጣው? ለምንድን ነው ሶላተል ጀማዓ የሚሰገደው? ይህን ሁሉ ጥቅሙን ባለማወቅ ነው። አላህ ይጠብቀን። እሺ፣ ወቢሃዛ ተሕሱሉ ልቀጢዓ ወተፍሪቃ፣ በዚህ እንግዲህ መቆራረጥ ይገኛል፣ መለያየት ይከሰታል ነው። ወየፉቱ ልመቅሰዱ ልአስማ ምን አልጀማዓ፣ እንግዲህ ሶፍ ባለማስተካከል ምን ተከሰተ? የሶላተል ጀማዓ የስብስባችን ውጤቱ ትልቅ ውጤት ነበረ። ሶላቱል ጀማዓ የምንሰግደው ለትልቅ ዓላማ ነበረ። ያን ዓላማውን ሳተ ማለት ነው። ስለዚህ ዓላማው ሶላቱል ጀማዓ እንድንሰበሰብ የተደረገው አልተገኘልንም። ወሁወ ልሙሐባ ወተዋሱል፣ ሶላቱል ጀማዓ የሚባለው እንድንዋደድ ሙስሊሞች እርስ በርሳችን እንድንዘያየር እንድንተዋወቅ ነበረ። አሁን ግን ምን ሆነ? ሶፉን ባለማስተካከል ብቻ ያው ልዩነት መካከላችን ላይ ተፈጠረ ነው። ወዛሊከ ሊአነ ልጀዛአ ሚን ጅንስ ልዓመል። ለምንድን ነው የተከሰተው? በቃ አላህ አስተካክሉ ብሎ ሸሪዓው አዞናል፣ አላስተካከልንም። የአለማስተካከሉ ምንን ፈጠረ? እስ በሳችን መጣላት፣ እስ በሳችን መናቆር፣ እስ በሳችን አለመደማመጥ፣ አለመስማማት፣ ይህ ሁሉ የዚህ መንስኤ ነው እያሉ ነው። ወቀድ ካነ ሰለላሁ ዐለይሂ ወሰለም ዩዓሊሙ አስሓበሁ ቢልቀውል፣ ነቢዩ ዓለይሂ ሰላቱ ወሰላም ሶፉን እንዲያስተካክሉ በንግግር ያስተምሩ ነበረ። ወዩሀዚቡሁም ቢልፊዕል፣ በተግባር ደግሞ ያስተምሩ ነበረ። ሐይቱ ካነ ዩቂሙሁም ቢየዲሂ፣ በእጃቸው ነቢዩ ዓለይሂ ሰላቱ ወሰላም በተከበረ እጃቸው አንተ ወደኋላ አንተ ወደፊት እያሉ ያስተካክሉ ነበረ። ወዩሰቂፉ ሱፉፈሁም ከአነማ ከማ ዩሰቂፉ ልፋሪሱ ሩምሐሁ። ምን እያሉ ነው? አንድ ሰው ፈረሰኛ ጦሩን እንደሚያስተካክል ነቢዩ ዓለይሂ ሰላቱ ወሰላም ሶፉን ያስተካክሉ ነበረ። ተቃፋ ብሎ ማለት አሁን ወደ ትምህርት ተደርጓል። ያው ያስተምሩ ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ሶሓቦችን ብልጥ እንዲሆኑ ብልህ እንዲሆኑ ያስተምሩ ነበረ ማለት ነው። ወዩዓዲሉ ኩዑበሃ፣ ያው የተጣመመውን በእግርም በሁሉም ያስተካክሉ ነበረ። ሐታ ظነ ሰለላሁ ዐለይሂ ወሰለም አነሁም ቀድ ዓረፉ ወፈሂሙ፣ ነቢዩ ዓለይሂ ሰላቱ ወሰላም ሶፍ በቀኝም በግራም እየሄዱ እየዞሩ ሲያስተካክሉ ሰዎቹ አሁን በቃ ገብቷቸዋል፣ ተረድቷቸዋል ያሉ ጊዜ ኢዛ ይሄም ብለው ሊያሐርሙ ሲሉ ማለት ሶፍ አስተካክያለሁ ትእዛዜንም አክብረዋል ብለው ካሉ በኋላ ማለት ነው። إذا بواحد قد بدا صدره في الصف من بين أصحابه፣ አንድ ሰው ልቡ ወደፊት ሄድ ብሎ አዩት። ሊሐርሙ ሲሉ ነው ያዩት። فغضب صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ተቆጡ። አሁን አስተካክዬ ትክክል ነው ብዬ ለሐርም ስል እንደገና የዚህ ሰውዬ ወደፊት መጣ ብለው ማለት ነው። ወቃለ አሁን ተቆጡና ምን አሉ?
لتسون صفوفكم ሶፋችሁን ታስተካክሉ እንደሆነ አስተካክሉ። أو ليخالفن الله بين وجوهكم ካላስተካከላችሁ ሶፍን ባለማስተካከል አላህ በምን ይቀጣችኋል? ፊትና ፊታችሁን ያዟዙረዋል። እንዳትግባቡ ትሆናላችሁ፣ እንዳትተዛዘኑ ትሆናላችሁ። አንተ ትብስ አንተ ትብስ እንዳትባባሉ ትሆናላችሁ ነው። ይሄ ትልቅ ቅጣት ነው። ያው አሁን የምናየው ነው በሙስሊሙ ዓለም ላይ። እሺ፣ ከዚህ ሐዲስ ምንድን ነው የምንጠቀመው እያሉ ነው። الأحكام المأخوذة: ظاهر الحديث وجوب تعديل الصفوف وتحريم تعويجها። ሐዲሱ ቃል በቃል የምንጠቀመው ሶፍ ማስተካከል ግዴታ እንደሆነ፣ ጠማማ ሶፍ ሐራም እንደሆነ ነው የምንረዳው። وتحريم تعويجها للوعيد الشديد ኃይለኛ ዛቻ ስላለ። لكن ولكن ይላሉ፣ ነገር ግን يوجد في بعض الأحاديث الصحيحة ሌላ ብዙ ሐዲሶች አሉና ትክክለኛ የሆነ እርግጠኛ የሆነ ሐዲስ ما يخفف من حدة هذا التأكيد ይሄን በዚህ ሐዲስ አሁን እንደቀራ ነው፣ በ69ኛው ሐዲስ እንደቀራ ነው أو ليخالفن الله بين وجوهكم ያለውን ነው። ስለዚህ ይሄን ቀለል የሚያደርግ ሌላ ሐዲስ አለ ነው።